ሌሎችም ሰዎች መሆናቸው ስለማይቀር መሪ ከፊታቸው እንዲወጣ ላቸውና ሰዎቹን ከሚፈሩት ነገር እንዲያሳርፋቸው ስለፈለጉ ጠየቁ። የጠየቁት እግዚአብሔር መልስ ሰጣቸው። መሪ እግዚአብሔር መሪ ይስጣችሁ፣ የሚመራችሁን ሰው ይስጣችሁ፣ ወደ ድል የሚመራችሁን፣ ወደ ክብር የሚመራችሁን ሰው እግዚአብሔር ይስጣችሁ። መሪ ወሳኝ ነው። ለመንፈሳዊ ሰው መሪ ወሳኝ ነው። መሪ ለአገርም ወሳኝ ነው። ሰዎች ስሙኝ፣ እግዚአብሔር በየዘመናቱ መሪዎችን ይሰጣል። መንፈሳዊ መሪዎችን፣ ለድል የሚያበቁ መሪዎችን፣ ለእግዚአብሔር ሕዝብን ለእግዚአብሔር የሚያዘጋጁትን መሪዎች፣ ሕዝብን ለራሳቸው ሳይሆን፣ ሕዝብን ለኪሳቸው ሳይሆን፣ ሕዝብን ለስማቸው ዝና ሳይሆን፣ ለሀብታቸው ሳይሆን ለእግዚአብሔር የሚያዘጋጁትን መሪዎች እግዚአብሔር በየዘመኑ ይቀሰቅሳል። እንደነ ሙሴ ያሉ ሕዝብን ከባርነት ከጭቆና ሕዝብን ያወጡ፣ እንደነ ኢያሱ ያሉትን ሕዝብን እግዚአብሔር ወደ ተናገረው ከነዓን የሚያገቡ መሪዎችን እግዚአብሔር ይሰጣል። እግዚአብሔር አምላክ እንዲህ አይነት የተባረኩ ንጹሕ የሆኑ መሪዎችን ይስጣችሁ። ባላችሁበት አገር counsel የሚያደርጓችሁ፣ የሚቆጧችሁ፣ ከፊታችሁ ቆሞ ይሄ መንገድ ትክክል አይደለም፣ ይሄ መንገድ ትክክል ነው፣ በዚህ ሂድ የሚሉትን፣ ወደ እግዚአብሔር መንግስት አቅጣጫ የሚጠቁሙትን፣ የእግዚአብሔርን ቃል የሚያስተምሯችሁን፣ ለጥቅማቸው ሳይሆን ለእግዚአብሔር ጥቅም፣ ለእናንተ ጥቅም ቆሞ የሚከራከሩትን መሪዎች እግዚአብሔር ይስጣችሁ። እና እግዚአብሔርን ጠየቁ፣ እግዚአብሔርም ይሁዳን ሰጣቸው ማለት ነው። ይሁዳም ስምዖንን ወንድሙን ይዞ አብሮ ሄዱ። ይሁዳ በከነዓን በፌርዛውያን ላይ ወጣ ይላል። እግዚአብሔር አምላክ ስሙ ይባረክ። እግዚአብሔርም በእጃቸው አሳልፎ ሰጣቸው። ቤዜቅ በተባለውም ስፍራ 10,000 ገደሉ። ከዛም በዛም አዶኔ ቤዜቅን አግኝተው ተዋጉት። አዶኔ ቤዜቅን ከዚያ ሸሸ። እነርሱም ግን አሳደው ያዙት። የእጆቹንና የእግሮቹን አውራጣቶች ቆረጡ። አዶኔ ቤዜቅ የእጃቸውንና የእግራቸውን አውራጣቶች የተቆረጡባቸው 70 ነገስታት ከገበታዬ ስር የወደቀ ፍርፋሪ ይለቅሙ ነበረ። አሁን ግን እግዚአብሔር በእነርሱ ላይ የፈጸሙትን አመጣብኝ አለ። እነርሱም ወደ ኢየሩሳሌም አምጥተውት በዚያ ሞተ ይላል። ከእግዚአብሔር ሐሳብ እናንተን የሚቆርጠውን፣ ከእግዚአብሔር አጀንዳ እናንተን የሚቆርጠውን፣ አቅማችሁን ሽባ የሚያደርገውን ዛሬ የሰራዊት ጌታ እግዚአብሔር ይገለዋል። ይህ አዶኔ ቤዜቅ ዙሪያው ላይ ያሉትን 70 አገር ነገስታትን አምጥቶ አውራጣታቸውን እንደገናም የእግራቸውን አውራጣት ቆርጦ ከገበታው የሚወድቀውን ፍርፋሪ እንዲለቅሙ አድርጎ ጥለዋቸዋል ማለት ነው። ስለዚህ እስራኤልም ይህንን ሰው ሰምተውታል ማለት ነው። ይህ ሰው ክፉ ሰው እንደሆነ ገብቷቸዋል ማለት ነው። ስለዚህ ከዚህ ሰው ጋር የሚዋጉ አምላክን ጠየቁ። እግዚአብሔር አምላክም ሰው ሰጣቸው። ያም ሰው ይሁዳ ይባላል። ወገኖቼ፣ ሰዎች ምንም አይነት ብቃት ባይኖራቸውም እግዚአብሔር ሲጠራቸው ግን መንፈስ ጨምሮ አቅም ጨምሮ መንፈስ ጨምሮ አቅም ጨምሮ ስለሚሰጥ ኃያላን ናቸው የሚሆኑት። ኢየሱስ ክርስቶስ ጌታ ነው። በእግዚአብሔር መንግስት ውስጥ አንድ ደካማን ሰው ጠርቶ እግዚአብሔር ምን ያደርጋል? ብርቱ ያደርጋል፣ ኃያል ያደርጋል። ክብር ለኢየሱስ ለአምላካችን ይሁን። ወገኖቼ፣ ስምዖንና ይሁዳ በጣም ታዋቂ ኃያል ወይም ብርቱ ፈጣን ተዋጊዎች ስለሆኑ ሳይሆን አዶኒቤዜቅን የገደሉት፣ ወገኖቼ ሆይ፣ ወገኖቼ ሆይ፣ እግዚአብሔር ስለጠራቸው ምድሪቱንም አሳልፎ ስለሰጣቸው ከእነሱ ጋር እግዚአብሔር ስለሆነ ብቻ አሸንፈው መጥተዋል። እኔም ዛሬ እነግራችኋለሁ፣ እግዚአብሔር አምላክ እንዲህ ያደርግላችኋል። ብርቱ የሆነን መንፈስ በመስደድ የሚመሯችሁን መሪዎች ይቀሰቅስላችኋል። ኢየሱስ ብቻውን ጌታ ነው። መሳፍንት 6 በዚህ መጽሐፍ ላይ ጌዴዎን የሚባል አንድ ደካማ ሰው፣ አንድ ፈሪ የሆነ ሰው ነበር። በዛ ጊዜ እስራኤላውያንን ሚዲያም የሚባል ክፉ እንደ አንበጣ ምድሪቱን ወሮ ነበር። የሚዲያም ስራ እስራኤል ባመረተ ጊዜ፣ እስራኤል ወደ ጎተራ እህል ለማግባት በሚነሳበት ጊዜ መጥቶ ከእስራኤል እጅ ቀምቶ የሚወስድ፣ ሙክቱን ቀምቶ የሚወስድ፣ ከብቱን ቀምቶ፣ ገንዘቡን ቀምቶ የሚወስድ ክፉ አደገኛ የሆነ ህዝብ ነው ሚዲያም። ምድርን ደግሞ የወረሩት እንደ አንበጣ ነበሩ። እስራኤል ልጆች ጮሁ። 7 ዓመት ነው የተገዙት። ጮሁ። እግዚአብሔር መልስ ሲሰጥ ጌዲዮንን ቀሰቀሰላቸው።
ጌዲዮን ደካማ ነው፣ ብርቱ አይደለም፣ ፈሪ ነው። አለ አግባብ የሚኖር፣ ስንዴ በማይወቃበት ስንዴ እየወቃ የሚኖር፣ ወይን በሚጨመቅበት ስንዴ የሚወቃ አንድ ደካማ ሰው ግን መንፈስ ገብቶበት 32,000 ሰው የተከተለው፣ ሚዲያምን እንደ አንድ ሰው የመታው ሰው ነው። ማን ካላችሁ ጌዲዮን። አያችሁ፣ እግዚአብሔር አምላክ ሰውን ሲቀሰቅስ ኃይል ጨምሮ ነው፣ ጉልበት ጨምሮ ነው። የሚገርማችሁ ምድሪቱ ለ40 ዓመት አረፈች ይላል። እስራኤላውያን ለ40 ዓመት አረፉ አረፉ። ምክንያቱም በጌዲዮን ላይ የነበረ የእግዚአብሔር መንፈስ ጠላቶቻቸውን መጥቶ ድቅቅ አድርጎላቸው ነበር። ኢየሱስ ያድናል። ቅዱሳን፣ እግዚአብሔር መሪ ሲሰጥ መንፈስ የሞላበት፣ ክብር ያለበት፣ የእግዚአብሔር እጅ ያለችበትን መሪ ይስጣችሁ። ባላችሁበት ከተማ፣ ባላችሁበት ቤተ ክርስቲያን ጠላታችሁን ሊቀጣ የሚችል የእግዚአብሔር እጅ ያለበት፣ መንፈስ ቅዱስ የሞላበትን ሰው እግዚአብሔር ይስጣችሁ። ያ ሰው አለላችሁ ማለት እናንተም ተርፋላችሁ፣ ምድሪቱም ተርፋለች። ሃሌሉያ! ክብር ለኢየሱስ ለአምላካችን ይሆን። አሜን። ስለዚህ እዚህ የምታዩቸው ሰዎች 70 ነገስታትን ከእግሩ በታች አድርጎ ሽባ አድርጎ እየጣለ ክፉ ሰው ነው። እነዚህ 70 ነገስታት እንደገና መነሳት እንዳይችሉ፣ እንደገና ለመዋጋት አቅም እንዳይኖራቸው፣ እንደገና ለመራመድ አቅም እንዳይኖራቸው፣ ተስፋም እንደሌላቸው አድርጎ ጥሏቸዋል። ምን አድርጎ? አውረጣታቸውን ቆርጦ የእግራቸውንም አውረጣት ቆርጦ ማለት ነው። Already ምንም አይነት ተስፋ የላቸውም ለመብላት። እዚህ ይህቺ እጅ ከሌለች ሰው እንዴት ነው የሚበላው? አስቡ። ተንኮለኛ መሪ፣ ተንኮለኛ ንጉስ ነው ማለት ነው። እግዚአብሔር ተንኮለኛውን እባብ በክርስቶስ ኢየሱስ ይቀጣዋል። አሜን አላችሁን? ኢየሱስ ክርስቶስ ጌታ ነው። በጣም ክፉ ሰው ነው። መሰሪ ሰው ነው። ነገስታትን ምን አድርጓቸዋል? ከእግሩ በታች አድርጓቸዋል። ነገስታትን፣ 70 ነገስታትን ከእግሩ በታች አድርጎ ከገበታው የወደቀውን ፍርፋሪ እንዲለቅሙ አድርጎ ሽባ አድርጎ ጥለዋቸዋል ማለት ነው። አንድ ንጉስ አሁን ኢትዮጵያ ውስጥ ነን ያለው። በኢትዮጵያ ውስጥ ያለውን መንግስት አስቡ። በጣም ብዙ ሴክተር ኃላፊዎች ያሉትን ንጉስ ሲባል አንድ ሰው አይደለም የሚታየው፣ 120 ሚሊዮን ህዝብ ነው የሚታየው። በዛ ውስጥ ደግሞ ኃላፊዎች አሉ እና የእነዛ ሰዎች ንጉስ መሪውን አንድ አምጥቶ አውረጣት ቆርጦ ከዛ የእግሩንም አውረጣት ቆርጦ ቆርጦ ማለት ነው እንደገና ተስፋ እንዳይኖረው አድርጎ የጣለን ሰው እንዲዋጉት እግዚአብሔር ይሁዳንና ሲሞንን ቀሰቀሰ ማለት ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። በቤዜቅ ተዋጉ ይልና ምን ያደረጉ ይላል? 10,000 ሰው ገደሉ። ረክተው አልተመለሱ። አሁን ዋናው መያዝ አለበት ወገኖች። አንዳንድ ጊዜ ፈጽሞ መዋጋት መቻል አለብን። ፈጽመን ካልተዋገን በትንሹ ረክተን ከተመለስን የቀረው ምን ያደርገናል? ያሰቃየናል። እግዚአብሔር አምላክ ፈጽሞ የመምታትን አቅም ይስጠን። ፈጽመህ አውጣቸው ብሎ ነበር ከነዓናውያንን አውጥተዋል። ግን በቁጥር የሚቆጠሩ ከነዓናውያን ቀሩና already በጣም በክፉ ህዝቡን አሳቱ። በክፉ ህዝቡን አሳቱ። ከነዓናውያን እርኩሰትን፣ ጣዖትን የሚያመልኩ ክፉዎች ናቸው። ለእግዚአብሔር መሆን የማይችሉ፣ ልጆቻቸውን ለጣዖት በእሳት የሚያቃጥሉ ሰዎች ናቸው። እግዚአብሔር እንዲህ ብሎ ነበረ፣ ፈጽመህ አውጣቸው ብሎ ነበር። ፈጽሞ አላወጣም። አንዳንድ ጊዜ ሰዎች ፈጽሞ አለመውጣትን መሻት ማለት ለእግዚአብሔር ተቀድሶ ለመኖር አለመወሰን ማለት ነው። ፈጽሞ መዋጋት፣ ከኃጢአት ጋር ፈጽሞ መዋጋት፣ ከጠላት ጋር ፈጽሞ መዋጋት በጣም የተሻለ ነው። የተሻለን ዘመን፣ የተሻለን መንፈሳዊ ህይወት፣ የተሻለን ቀን ያመጣል ማለት ነው። እስቲ በደንብ አሜን። ኢየሱስ ጌታ ነው። እነዚህ በቤዜቅ ያገኟቸው 10,000 ሰዎች ቀላል አይደሉም። 10,000 ሰው ገለናል ብለው አልተመለሱም። ፈጽሞ ለመዋጋት እንደገና አሳደዱ ይላል። ላንብብላችሁ። አሳደዱ ይላል። ኤላዞ ሜላ ክራባዲያ ሴማንዶ። ይሁዳም በከነዓን በፌርዛውያን ላይ ወጣ፣ እግዚአብሔርን በእጃቸው አሳልፎ ሰጣቸው ይልና በቤዜቅ በተባለውም ስፍራ 10,000 ገደሉልና በዛም አዶኔ ቤዜቅን አግኝተው ተዋጉት ይላል። አግኝተው ተዋጉት። አግኝታችሁ መዋጋት ነው ያለባችሁ። ፈጽሞ መዋጋት። አቬሎዘንስ ይህ ነገር ዝም ብዬ ልናገር። ይሄ ሐሜት፣ ምቀኝነት፣ ገዳይነት፣ አጥፍነት፣ ዘረኝነት ምናምን ምናምን እነዚህ የማይጠቅሙ፣ መጽሐፍ ቅዱስ የማይደግፋቸው፣ እኛ ቤት እንደ pillar የሚታዩ፣ እንደ ምሰሶ የሚታዩ በጌታ በኢየሱስ ስም ከዛሬ ጀምሮ ፈጽማችሁ ተዋጉ። ምን ይሆንላችኋል መሰላችሁ?
ፈጽማችሁ መዋጋት ስትችሉ ከቤታችሁና ከህይወታችሁ ተነቅለው ሲወጡ መንፈሳዊ ዓለማችሁ ጤናማ ይሆናል። ነገያችሁ ላይ ብሩህ ብርሃን ይወጣላችኋል። ነገያችሁ ላይ መንገዳችሁ ጤናማ፣ ህይወታችሁ ጤናማ ይሆናል። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ሰዎች ፈጽሞ ማጥፋትን የማይወዱ ከሆነ በቅድስና ለመቀጠል፣ በጽድቅ ለመቀጠል አለመወሰን፣ አለመጨከን እንደማለት ነው። Hey hey፣ በኢየሱስ ስም እስቲ አውጡ፣ ይውጡ በሏቸው። እንደው እግዚአብሔር አምላክ ለኢያሱ የነገረውን ነገር ልንገራችሁ። እስራኤላውያን በበረቱ ጊዜ ግን ከነዓናውያን የጉልበት ስራ እንዲሰሩ አስገድዷቸው እንጂ ፈጽሞ አላወጧቸውም ይላል። አላወጧቸውም። ለምንድን ነው ፈጽሞ ያላወጡት? የጉልበት ስራ እንዲሰሩ አስገደዷቸው። ከዛ ፈጽሞ አላወጧቸውም። እነዚህ ፈጽሞ ያላወጡአቸው ከነዓናውያን እስራኤላውያንን እንደዚህ አንቆ ነው የያዙት። እንደ እባብ ክፎች ናቸው ማለት ነው። የሚያመልኩት አስታሮት፣ ከሞሽ፣ በዓል ምናምን ምናምን ስለነበረ በዚህ ህዝቡን አረከሱ። በዚህ ትምህርት ህዝቡ ረከሰ። በጌታ በኢየሱስ ስም ከማንደራችሁ፣ ከቤታችሁ፣ ከህይወታችሁ፣ ከመድረካችሁ የትኛውም ባዕድ የሆነ የእግዚአብሔር ቃል የማይደግፈው፣ የእግዚአብሔር ሐሳብ የሌለበት ፈጽሞ ይውጣ። እስቲ አሜን። ፈጽሞ ለዘላለም ይውጣ። የማይጠቅም እንከን የሚሆን፣ እንከፍ የሚሆን፣ ሰማያዊ አጀንዳን በእኛ ህይወት flow እንዳያደርግ፣ እንደ ውሃ እንዳይፈስ፣ እኛም እግዚአብሔርን ደስ ለማሰኘት እንዳንቀጥል የሚከለክሉን፣ የማይጠቅሙን፣ የማይረቡ፣ የማይፈይዱ የትኞቹም ነገሮች ዛሬ ከኛ ተቀዶ ይውጡ። ከአደባባያችን፣ ከጓዳችን፣ እንዲሁም ከስራዎቻችን ቦታ ሁሉ ተለይቶ ይውጣ። ወገኖች፣ እኛ ቅዱሳን ነን። ሃሌሉያ! ቅዱሳን፣ የኢየሱስ ክርስቶስ ደም የገዛን፣ በክርስቶስ ኢየሱስ ደም የተቤዠን የእግዚአብሔር ብቻ የሆንን ህዝብ ነን። ስለዚህ የእግዚአብሔር ብቻ የሆነ ህዝብ መካከል አመፅ ሊኖር፣ ክፋት ሊኖር፣ ተንኮል ሊኖር፣ ዘረኝነት ሊኖር አይገባም። እስቲ አይገባም በሉ። ኢየሱስ ጌታ ነው። ስለዚህ በዚያም አዶኒ ቤዜቅን አግኝተው ተዋጉት። ከነዓናውያንንና ፌርዛውያንን ድል አደረጉ። አዶኒ ቤዜቅንም ከዚያ ሸሸ፣ እነርሱም አሳደው ያዙት ይላል። አዶኒ ቤዜቅን ክፉ ጨካኝ መሪን፣ ነገስታትን አውራጣት የቆረጠውን። ወገኖቼ፣ የእኛ ጌታ ብርቱ ጌታ ነው፣ ጀግና ጌታ ነው። በአንድ ምስኪን አገርን ያስደንቃል። እኔ ኮልታፋ ነኝ ያለው ሙሴ እግዚአብሔር እኔ ካንተ ጋር ነኝ፣ ሂድ፣ ግብፅን እግዚአብሔር አምላክ ንጉሥ አሳልፌ ሰጥቼሃለሁ፣ ሂድ ብሎት 600,000 አባወራ ይዞ ነው የወጣው። የሚገርማችሁ ይዞ ወጣ ማለት ዝም ብሎ እንደገባ ይዞ ወጣ ማለት አይደለም። እግዚአብሔር ከሙሴ ጋር እንደነበረ አሳይቶ አንበርክኮ፣ ሃሌሉያ፣ ፈርዖን አሁን ውጡ ብሎ በዝብዞ ነው የወጡት። የእግዚአብሔር እጅ ከእሱ ጋር ነበር። አስደናቂ የእግዚአብሔር እጅ ጣዖትን፣ ጥንቆላን፣ መተትን ሰብሮ ምድሪቷን ባዶ አድርጎ ማለት ነው። እነዛ እስራኤላውያን ሲወጡ ዘና ብለው ነው የወጡት። ወርቃቸውን ተሸክሞ፣ ብራቸውን ተሸክሞ ዘርፈው ነው የወጡት። ለምን ይመስላችኋል? በዛ ደካማ፣ በዛ ምስኪን፣ እኔ አፈቲብ ነኝ መናገር አልችልም ባለ ሰው እግዚአብሔር ነበር፣ እጁ ነበረች። ኢየሱስ ክርስቶስ ብቻውን ጌታ ነው። ይሁዳና ስምዖን ላይ የእግዚአብሔር እጅ እንደነበረች የማሳያችሁ ይህ አዶኒ ቤዜቅ 70 ነገስታትን ምን ያደረገ ነው? በጣም በጣም ነውረኛ ሰው ነው። ጣታቸውን ቆርጦ፣ የእግራቸውን ጣት ቆርጦ ከገበታው የሚወድቀውን ፍርፋሪ እንዲበሉ ያደረገ ክፉ ኃይለኛ ሰው ነው። ግን እንደነ ይሁዳ ሲደርሱ፣ እንደነ ስምዖን ሲደርሱ የለም። ምክንያቱም የነ ስምዖን ኃይል፣ የነ ስምዖን ጉልበት ሰማያዊ እንጂ ምድራዊ አይደለም። የሆነ ሽጉጥ የሆነ ምናምን mechanism ይዘው አይደለም የሄዱት፣ መንፈሳዊ ዓለም ይዘው ነው የሄዱት። ስለዚህ በፊታቸው መቆም አይችልም ማለት ነው። ኢየሱስ ጌታ ነው። የምትፈሩ፣ የምትደነግጡ፣ የሆነ ነገር መጣብኝ የምትሉ፣ ጨለማ ዙሪያችሁን ከቦ እየፈራችሁ ያላችሁ ስሙኝ። መለኮታዊ የእግዚአብሔር እጅ በእናንተ ላይ ይሁን እንጂ ማሸነፍን ታሸንፋላችሁ፣ መምታትን ትመታላችሁ፣ ሕዝብን ነፃ ማውጣትን ታውጣላችሁ። እግዚአብሔር የኤርትራን ባህር እንደከፈለ እግዚአብሔር አምላክ ከፊታችሁ አልፎ ያን ኬላ ነቅሎላችሁ ታልፋላችሁ፣ ታሻግራላችሁ። ክብር ለኢየሱስ ይሁን። ይህ ሰው እጅግ የበረታ፣ እጅግ አቅም ያለው ሰው ነው። በጣምም ሲስቴመኛ ሰው ነው። ቁጥር 6 እጃቸውንና የእግሮቻቸውን አውራጣቶች ቆረጡ ይላል። ይህ የተፈጸመው ንጉሱ አቅመቢስ ለማድረግና ዳግመኛም በጦርነት ውስጥ እንዳይገባ ለማድረግ ነበር። አቅመቢስ እንዲሆኑ፣ ደግመኛም በጦርነት ሜዳ እንዳይገኙ፣ እንዳያስተባብሩ፣ ህዝባቸውን እንዳይመሩ፣ ተስፋ ቆርጦ እንዲወድቁ፣ ፍርፋሪ እሱን እንደሚመራቸው እንዲሆኑ አድርጎ አቅመ ቢስ ሆኑት። ደግሞም አቅም ኖሯችሁ ተስፋ አድርጋችሁ ወደ ጦርነት ሜዳ መግባት አትችሉም። ስለዚህ አቅመ ቢስ አድርጎ ሽባ አድርጎ ጥሏቸዋል ማለት ነው። በኢየሱስ ስም እግዚአብሔር አምላክ እንዲህ አይነቱን መንፈስ ከቤታችን ይምታ፣ ከህይወታችን ይምታ። አሜን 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 አሜን። ወገኖቼ ሆይ፣ ሰዎች ከእግዚአብሔር ጋር እንዳይኖሩ፣ ሰዎች ከአምላካቸው ጋር በሰላም እንዳይኖሩ፣ በደስታ እንዳይቀጥሉ፣ በጸሎት እንዳይተጉ፣ በእግዚአብሔር ቃል እንዳይተጉ፣ በህብረት በፍቅር እንዳይተጉ፣ ሰዎች እግዚአብሔርን ለማገልገል ፍላጎት እንዳይኖራቸው የውስጣቸውን አውራጣት፣ መንፈሳዊ አውራጣት፣ የእግራቸውን አውራጣት የሚቆርጥ ዛሬ ይቆረጥ። ማንያ እንደወጋንያስ ቁረጡት በኢየሱስ ስም በሉ። የተቆረጠ ይሁን። ሰው ከእግዚአብሔር ቃል ሲለይ፣ ሰው ከጸሎት ሲለይ፣ ሰው ከህብረት ሲለይ የለም በቃ አቅመ ቢስ ነው የሚሆነው። ተስፋም አይኖረው። እንደገና ደግሞ ባለው ሰው ከእግዚአብሔር ቃል ሀሳብ ስርቅ፣ የእግዚአብሔርን ቃል የማያነብ፣ የማይጸልይ፣ የማይማር፣ የማይጸልይ፣ የማይጾም፣ ህብረት የማያደርግ፣ የወንድሞችን ህብረት የማያደርግ፣ አያችሁ፣ እንደገና ለማገልገል ፍላጎት የሌለው ከሆነ መንፈሳዊ ነገሩ ተቆርጧል ማለት ነው። ስለዚህ አጋንንት በዚህ system ሰዎችን ይቆርጣል፣ ሀሳባቸውን ይቆርጣል፣ ፕሮግራማቸውን ይቆርጣል። በቃ ከዛ ሰው ዝም ብሎ የሚወጣ፣ ዝም ብሎ የሚገባ። አረ በናዝሬቱ በኢየሱስ ስም ዛሬ ተጸየፉት፣ የተቆረጠ ይሁን። ከህይወትሽ ይቆረጥ፣ ከህይወት ይቆረጥ፣ ከህይወት ይቆረጥ። የእግዚአብሔርን ቃል እንዳላነብ፣ የእግዚአብሔር ሀሳብ በልቤ እንዳይኖር፣ የእግዚአብሔር አጀንዳ በህይወት እንዳይኖር የሚከለክል የተከለከለ ይሁን። የተቆረጠውን ጸሎትን የሚከለክል ሰዎች፣ ሰው ከጸሎት ተፋተዋል፣ ከጾም ጸሎት ተፋተዋል፣ ከእግዚአብሔር ቃል ግንኙነት የለውም። ትንቢት ከተባለ ሰው ግር ብሎ ይሄዳል። ጾም ጸሎት ሲባል አይሄድም። አየህ፣ የእግዚአብሔርን ሀሳብ ሰው ምን አድርጓል? Reject አድርጓል። ይሄ ከአጋንንት ዓለም የተላከ መንፈስ ነው። እንቁረጠው። የተቆረጠ ይሁን። ሰው በድንዛዜ እንዲያዝ፣ ሰው ልቡ ለአገልግሎት ፍላጎት እንዳይኖረው፣ አገልግሎት ቀን ስራ እንዲሆን፣ church መሄድ ራሱ ቀን ስራ እንዲሆን፣ የእግዚአብሔርን ቃል reject ያደረጉ እንደሆን፣ ከጸሎት የተለዩ እንደሆን፣ ከህብረት የተለዩ እንደሆን፣ ፍላጎት ለማገልገል ፍላጎት የሌላቸው እንደሆን ምን እንደሚበሉ ታውቃላችሁ? ፍርፋሪ ፍርፋሪ ይለቅማሉ። እዛም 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 original የሆነ message እነሱ ጋር የለም። ፍርፋሪ ይበላል። የሆነም ሰው መጥቶ ይጭንባቸዋል። የሆነ ምናምን አጋንንትንና normal የሆነ ሰው መለየት እንኳ ያቅታቸዋል። አይናቸው ጭፍን ይላል። ይህ ፍርፋሪ የሚያበላ ቆረጣ ቦቡ የሚጸልዩ፣ ስሙኝ፣ የሚያነቡ፣ የሚጸልዩ፣ በእግዚአብሔር ፊት በትጋት የቆሙ፣ የተጉ፣ ፈጽሞ መንፈሳዊ ውስጥ ዘልቆ የሚገቡ፣ ጠልቆ የሚገቡ አዶኔ ቤዜቅን ከነፍሱ ያዙት ይላል። አጫር እያመለጠ እኮ ነው። እያሳደዱ ያዙት። እያሳደዱ ይዘውት አመጡት። ከዛ እነሱም ምን እንዳደረጉ ታውቃላችሁ? አውራጣት ቆርጦ፣ የእጁን የእግሩን አውራጣት ቆርጦ ሲያመጡት እንዲህ አለ፣ እኔ እንዳደረግሁ እግዚአብሔር በእኔ ላይ አደረገብኛል። ኦ ሃሌሉያ! እንዳደረግኩት አደረገብኛል። ከዛ አምጥተውት በኢየሩሳሌም ሞተ ይላል። በኢየሩሳሌም ሞተ።